ፊታቸው copy paste ነው seriously።
Jaalalti na taati gaara ከአንቺ በላይ እውቀታቸው ስቄም ነበር በቀልዳቸው።
ፍቅረኛ አለህ ወይ የሚል ጥያቄ በብዛት ጠይቃችሁኛል።
በሴክስ ምን ያህል ሰዓት ትቆያለህ?
የራሴን ነው ጠይቅ። እሺ፣ ደስ ይላል በጣም።
ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ሰዎች አማን ነው፣ ሰላም ነው፣ አለን አለን። በበኩሌ ያለኝ ይመስገን ፈጣሪ። በጣም ይቅርታ ግን ይቅርታ ባታደርጉልኝም አልፈርድባችሁም። ሁሌ ከዚህ በኋላ አልጠፋም፣ ከዚህ በኋላ አልጠፋም፣ ከዚህ በኋላ አልጠፋም እላለሁ። ግን ትልቁ ጥፋቴ ደግሞ ምንድነው? ጥያቄ ጠይቁኝ መልስላችኋለሁ ብዬ በዛው ጥፍት። የጠፋሁበትን ምክንያት ግን አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ዳሎል ገበያ የሚል website ከፍተን እዛ ላይ ያው ድርጅቱን ለማዋቀር ጥረት እያደረግኩ ነው። እቃ ትገዛላችሁ፣ ቤታችሁ ድረስ አምጥተን ነው የምንሰጠው፣ ከአዲስ አበባ ውጪ ብትሆኑ ማለት ነው። በዚህ website ሶስት ሽልማቶችን ሸልመናል። የመጀመሪያው አንድ ካሜራ፣ ሁለተኛው Samsung Galaxy A03 Core ስልክ፣ ሶስተኛው ደግሞ ይህንን የምታዩትን ምርጥ የቪዲዮ እቃ vlogging kit ሸልመናል። በዚህ እጣ ለመሳተፍ ከእናንተ የሚጠበቀው ከዳሎል ገበያ website እቃ መግዛት ነው። ዛሬ በዚህ ቪዲዮ አዝናኝ አነጋጋሪ ቪዲዮዎችን እያየን መሀል መሀል ላይ ጥያቄዎቻችሁን እመልሳለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like ኣችሁ ያስፈልገኛል። ይህ ዳሎል Entertainment ነው። እንደተለመደው እንግዲህ በአዝናኝ ቪዲዮዎች እንጀምራለን። ሰሞኑን social media ውን በአጠቃላይ የተቆጣጠረው የኮሜዲያን እሸቱ ድንቅ ልጆች ፕሮግራም ነው።
ሴት ነሽ ወንድ ነሽ? በምን አወቅሽ?
ስንት እንዳየሁት ግን ደጋግሜ ሳየው ያስቀኛል።
ምን የሆነ ነገር በሆነ ነገር ነው ያወቅሽው?
በሆነ ነገር ነው ያወቅሁት።
ጥሩ፣ እኔም ወንድም ሆኔ በሆነ ነገር ነው ያወቅሽው።
ስንት ያይቼው እንደገና ደጋግሜ ሳየው ራሱ ያስቀኛል። በሆነ ነገር ነው ያወቅሁት። ህፃናት እንግዲህ ያሳየናቸውን ነገር ነው መልሰው የሚያሳዩን፣ የነገርናቸውን ነገር ነው መልሰው የሚነግሩን፣ ያስተማርናቸውን ነገር ነው መልሰው በህይወታቸው የሚተገብሩት።
Hello ውዴ፣ ቦሌ እንገናኝ ፍቅር 8 ሰዓት ላይ ዛሬ ይመችሃል? እኔን ፍቅ እንዳልከኝ ጠይቀኝ። በጣም ነው የምወድህ። የኔ ፍቅር ናፍቆኸኛል። ከንፈርህና ወተት ትላለህ ወይ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገር ነህ። ለምንድን ነው እንዲህ ማፈቅርህ?
ለምንድን ነው እንዲህ ማፈቅርህ ማፈቅርህ?
ምን ሆነልህ ውዴ? ለአንተ ስጨርቄን ጥዬ ልሂድ?
ኧረ በስመ አብ።
አድርግህ እስቲ ንገረኝ። የምቸኮል ምናምን ትላለህ። አንተ እኮ ከወንዶች ሁሉ የተለየህ ነህ። ፈጣሪ አንተን ድንቅ አድርጎ ሰርቶሃል። የኔ ልዩ፣ የኔ ልዕልት፣ የኔ ማር፣ የኔ ወተት፣ የኔ ርግብ በርክ ነህ።
በአንድ በኩል ያስቃል፣ ግን በሌላ በኩል ደግሞ ያሳዝናል። ይሄኛው ትንሽ ያናዳል። አያናደድም?
አያናድድም ወይ? ኧረ በጣም በጣም።
እዚህ ጋር ከጥያቄዎቻችሁ አንዱን ልመልስ። የብዙዎቻችሁ ጥያቄ ነው። በጣም ብዙ ሰዎች ናቸው ይህንን ጥያቄ የምጠይቁኝ። የሕክምና ተማሪዎች፣ medicine ተማሪዎች ሲባሉ ጊዜ የላቸውም፣ ለመተኛት ሁላ ጊዜ የላቸውም። አንተ YouTube ሰርተህ ትምህርትንም ተምረህ አሁን ደግሞ አዲስ website ትከፍታለህ፣ ትዝናናለህ። ምንድን ነው ያንተ ትምህርት ይለያል ወይ? እንደዚህ ብሎ የሚጠይቁ by the way medicine የሚማር እህት ወንድም ምናምን ያላቸው ሰዎች ናቸው በብዛት፣ የትምህርቱን ሁኔታ ስለሚያውቁ ማለት ነው። ምን ያክል እንደሚጨናነቁ ሁሌ ሲደውል library ነኝ፣ library ነኝ፣ library ነኝ ምናምን ይላሉ medicine ተማሪዎች። እና ለዛ ነው ይህንን ጥያቄ አብዛኛው ሰው የሚጠይቀኝ። ዛሬ ይህንን ጥያቄ መልሼላችሁ ልለፍ። ከዚህም በላይ ብዙ ነገር መስራት ይቻላል medicine ተማሪ ሆኖ። ውሎዬ እንዴት እንደሆነ ልንገራችሁ። Actually አሁን minor እየተማርን ነው፣ ብዙ ጊዜ አለን። ነገር ግን major በምማርበት ጊዜ እንዴት እንደማደርግ ልንገራችሁ። ጠዋት ከእንቅልፌ እነሳለሁ። ፊቴን ተጣጥቤ ስፖርት ምሰራ ከሆነ ደግሞ ሰርቼ ያው ቁርሴን በልቼ ወደ class ገባለሁ። ከዛ በኋላ ሆስፒታል እንሄዳለን። ሆስፒታል ቆመን ለ3 ሰዓት ምናምን እንማራለን። እዛ ያው መቀመጥ የለም፣ ቆመን ተምረን ምናምን ምሳ ሰዓት ይደርሳል። ምሳ ሰዓት ሲደርስ ሮጬ ምሳዬን በልቼ ሮጬ ቪዲዮ ሰራለሁ ማለት ነው። ማታ የሰበሰብኳቸው ነገሮች ቪዲዮ ሰራለሁ። ከዛ በኋላ ለከሰዓት class ገባለሁ ማለት ነው። ከዛ class ገብቼ ምናምን ወጥቼ ወደ በኋላ ከ class ስንወጣ ቅድም የቀረጽኩትን ቪዲዮ edit ማድረግ ጀምራለሁ። ቶሎ edit አድርጌ ምናምን post አለሁ። ከዛ በኋላ ማታ 2 ሰዓት ምናምን አካባቢ ሄጄ ሆስፒታል ነገ የማቀርበውን patient ታካሚ check አደርጋለሁ። እዛው አልጋ ላይ መኖር አለመኖሩን የእሱን history ጽፋለሁ። እሱ ላይ የሚሰሩ አንዳንድ ምርመራዎችን እመረምራለሁ ምናምን። ከዛ በኋላ መጥቼ ተኛለሁ። ማታ 9 ሰዓት ተነስቼ አነባለሁ። ስለ patient ኡ history ጽፋለሁ በትክክል። ከዛ ጠዋት እንደገና ውሎ ይጀምራል ማለት ነው። እነዚህን አዝናኝ ቪዲዮዎች መሰበስበው እንዴት ነው? ያ ሁሉም ሰው ቲክቶክ ምናምን ይጠቀማል፣ medicine ተማሪም ይጠቀማል፣ ሌላውም ይጠቀማል። እና በዛ ሰዓት ያዝናኑኝን የሚያስቁኝን download እያደረኩ save እያደረኩ አልፋለሁ። ከዛ ቪዲዮ ስሰራ እነሱን መስራት ነው። ከጓደኞቼ ጋር ወጥቼ ምናምን አንዳንዴ እራት በላለሁ። ከዛ ውጪ የለም በቃ ይሄ ፊልም ማየት፣ ኳስ ማየት ምናምን የሚሉትን ነገሮች ከህይወቴ አውጥቻቸዋለሁ።
አንዴ ለአንድ night ለሚፈልግ ሰው like 120,000 ብር ድረስ ይከፈላል። 120,000 ብር ተከፍሎ በቀን 120,000 ብር፣ 120,000 ብር ይከፈላል።
በቀን 120 ሺህ ብር ለአልጋ ቤት ታችን ተኝታችሁ የት እንዳላችሁ ለማታቋት ጊዜ 120 ሺህ ብር አስቡት እስቲ። ይሄስ ከባድ ነው። ምን አይነት ቤት ቢሆን ነው? ወይስ ኢትዮጵያን በአጠቃላይ ነው የምታከራዩት? ሌላው social media ውን በአጠቃላይ የተቆጣጠረው ነገር ይሄ የግንኙነት ምናምን ትምህርት ነው። ማንም እየተነሳ ይመጣና ስለ ግንኙነት ላስተምራችሁ፣ ባሎች ሚስቶቻችሁ እንደዚህ አድርጉ፣ ሴቶች ወንዶችን እንደዚህ አድርጉ፣ ለማርካት ምናምን ለማድረግ እንደዚህ አድርጉ የሚሉ ቪዲዮዎች social media ላይ በጣም በዝተዋልና እስቲ ፓስተር ቸሬ ደግሞ ስለዚህ ነገር ትንሽ ገለጻ አድርጓል። የተጠየቀውንም ጥያቄ መልሷል። ምንድን ነው እስቲ አይተን እንመለስ።
በሴክስ መርፌና ክር ሆኖ ከሆኑ በኋላ በሚቆጠር ጊዜ ምን ያክል
መርፌና ክር ሆኖ በሚቆጠር ጊዜ ምን ያክል ያሳልፋሉ? እስቲ እንቀጥል። ለማንኛውም
ምን ያህል ሰዓት ትቆያለህ?
የራሴን ነው ጠይቅ። እሺ፣ ደስ ይላል በጣም። ኧረ normal። አሁን ይሄ ነገር እንደዚህ ነው የሚባል አይደለም። ሰዓቱ ምንድነው መሰለህ፣ አሁን በጣም ይቺ አራት ነጥብ አላት አለው። እኔ ሴክስ አራት ነጥብ ነው የመጨረሻው። አራት አንድ አረፍተ ነገር ጽፈ አራት ነጥብ ዘጋባት ናት። ያቺ ናት አሁን ዋናዋ intro ዋ ናት። በፍቅር ጨዋታ ጊዜ ከወሲቡ በፊት ጥድፍድፍ ብሎ እዛ ጋር የመሄድ ጉዳይ ሳይሆን just fellowship ኡ አብሮ የምታሳልፈው ጊዜ ነው ዋና። እኔ በደቂቃ 5፣ 10፣ 20 ደቂቃ ምናምን የምንለው አይደለም። Normal ም አሁን በጣም የሚቆይም እኮ normal አይደለም እኮ አይደል? ሰው ነው እኮ አብሮን ያለው።
በጣም መቆየትም normal አይደለም። ሴቶች ይህን ሰምታችኋል ብዬ አስባለሁ። ከመጠን በላይ መቆየት
ብዙ ርቀሽ
እኔን ምን ትጠጋኛለህ? ራስህን ቻል። አይዞን ወንድሜ፣ አይዞን አይዞን። ምን እንደው ዞሮብህ ነው ወይስ ምን?
ይሄም አሁን ዘፋኝ ተብሎ ሲኦል ይገባል አለ ሰውየው። ለማንኛውም ሌላ ጥያቄ ልመለስ እዚህ ጋር ብዙዎቻችሁ የጠየቃችሁኝ ጥያቄ ነው ይሄኛው። ፍቅረኛ አለህ ወይ፣ ፍቅረኛ አለህ ወይ የሚል ጥያቄ በብዛት ጠይቃችሁኛል። በቀጣይ ቪዲዮ መልሳለሁ ይሄን ነገር በቀጣይ ቪዲዮ። እሺ ዜና ላንብብላችሁ። በትናንትናው ዕለት ይላል፣ የቅርብ ጊዜ ዜና ነው። በሿሿ ዘረፋ የከተማውን ነዋሪ ሲዘርፉ የነበሩት መጨረሻቸው ሞትና ከባድ ጉዳት ሆኗል ሲል ኢትዮፒካ ሊንክ ዘግቧል። 5L ሚኒባስ ኮድ 3 75549 በትናንትናው ዕለት መነሻቸውን ሰሜን ሆቴል አድርጎ አዲሱ ገበያ እስከ ጦር ኃይሎች ገላን ቱሉ ዲምቱ ከተማውን እያካለሉ ሿሿ የሚሰሩ ዘራፊዎች ነበሩ። ይህ ነገር እንግዲህ በጣም የተለመደ ነው። ትገባለህ፣ ትራፊክ ትራፊክ ምናምን ይባላል። ታክሲ ውስጥ እንደዛ ብዙ ሰው ተበልቷል። ለማንኛውም ልቀጥል። ቱሉ ዲምቱ አደባባይ ጋር ተረኛ ተዘራፊ ቆማ ታክሲ እየጠበቀች ወይም ምስኪን የት ነች ሲሏት መገናኛ ነኝ ትላለች። ከዛ ሶስተኛ ወንበር ላይ ሶስተኛ ሰው ሆና ተደርባ ተቀመጠች ይላል ዜናው። እሺ አጠገቧ የነበረችው ረዳቱን አጠገቧ የነበረችው ነው የሚለው፣ ልብ በሉ እዚህ ጋር የነበረው አይደለም የሚለው እና ሴቶች ናቸው ማለት ነው እንደዚህ አይነት ዘረፋ እየፈጸሙ ያሉት። በጣም ያሳዝናል። እና እንዴት እርጉዝ ሆኜ ሶስተኛ ትደርብብኛለህ ትላለች። ደግሞ እርጉዝ መስላ ነው የተቀመጠችው። እና እህቴ እኔ እነሳለሁ ብላ ተነሳች ማለት ነው። እቺ አዲስ የገባችው ተዘራፊ። ከዛ ትራፊክ ትራፊክ ዝቅ በይ ምናምን ብለው አዋከቧት። ከዛ በመሃል ዘመናዊ ስልኬን ዘረፉብኝ ወሰዱብኝ ትላለች ከቦርሳዋ ማለት ነው። ከዛ እሷን ካወረዱ በኋላ ሌላ ተዘራፊ ፍለጋ ሄዳሉ። ቀጠሉ ማለት ነው የቀን ውሏቸውን ሌላ ያው እንግዲህ እድለቢስ እየፈለጉ ሄዱ ማለት ነው። ገላን ኮንዶሚኒየም አካባቢ ሲደርሱ 5 ሰዓት አካባቢ መኪናቸው ከሲኖ ትራክ ጋር ተጋጭቶ ሹፌሩን ጨምሮ ሶስት ሰዎች ህይወታቸው ያልፋል። ስምንት ሰዎች ከባድ ጉዳት ደርሶባቸው ወደ ጥሩነሽ ቤጂንግ ሆስፒታል ተወሰዱ ይላል። ዘራፊዎች ማለት ነው። ሶስቱ ሞቱ፣ ስምንቱ ተጎድቶ ሆስፒታል ገቡ። እና ምን ልላችሁ ፈልጌ ነው፣ ዛሬ ነገ ወይ የዛሬ ሳምንት ላይሆን ይችላል፣ ግን ሁላችንም የዘራናትን ያችን ክፋት ማጨዳችን አይቀርም። በጊዜ ሂደት ሁሉም ነገር ወደኛ ተመልሶ መምጣቱ አይቀርም እና በቻልነው መጠን ቀናችንን ጥሩ ነገር እየሰራን እናሳልፍ። ይሄ መልእክት ለእኔም ነው። By the way፣ የድምፃዊ ኢዮብ መኮንን ልጅ ናት ወደ ተባለችው ልጅ ጉዳይ ስናልፍ፣ እቺ ልጅ እንግዲህ ሰሞኑን ቲክቶክ ላይ እየተከታተልኳት ነበረ። ቪዲዮዎቿ፣ ፎቶዎቿ በጣም ይገርማሉና የኢዮብ መኮንን ልጅ ናት ተብሏል። እስቲ አንዳንድ ቪዲዮዎቿን እንመልከት። ይሄ እንግዲህ በተመሳሳይ style የተነሱት ፎቶ ነው። ሁለቱም ጋር አቀማመጣቸው ተመሳሳይ ተመሳሳይ ቦታ ይመስላል። ጸጉራቸው ተመሳሳይ፣ ፊታቸው copy paste ነው። Seriously፣ ጥርሳቸው፣ ፊታቸው በጣም ይመሳሰላል እና የእሱን ሙዚቃዎች እየሞከረች ነው። እስቲ አንዳንዶቹን እንስማ።
መልክ የሻረው አንቺ ጋር ምን ተሻለው? ከሩቅ ሳትስቢ አየው ልቤ ስትገቢ፣ ካንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦ ማይቶ፣ ግን በምን በለጥሻቸው ቆንጆቹን አስናቅሻቸው? ካንቺ በላይ እውቀታቸው ስቄም ነበር በቀልዳቸው፣ ዝምታሽ በለጣቸው ደብዝዘሽ አጋለጥሻቸው።
ኢዮብ መኮንንን የማይወድ ሰው ያለም አይመስለኝም። እኔ በበኩሌ ሁላችንም የምንሰማው ሁላችንም የምንወደው ድምፃዊ ነው። በጣም በአሳዛኝ መልኩ በለጋ እድሜው ተለይቶናል እና እሱን እያስታወሰች ነበረች ልጅ ቪዲዮቿን ምናምን ሳይ ቁጭ በቃ እሱን ነው የምመስለው እና ሙሉ እሱን እያስታወሰች ነበርና በጣም ነው ያሳዘነኝ ይህንን ቪዲዮ ሳይ።
Hin fagaatinarraa jaalalana jira, jaalalti teena taati gara beela kiisi fagaachuu firra si rana qabdi jaalalti yoom nanaati malsi fakkaati si rana qabdi jaalalti yoom nanaati malsi fakkaati.
ብዙ መስራት የሚችል ሰው ነበረ። ከዚህ በላይ ሊያሳየን ይችል ነበረ። ግን ያው ምንም ማድረግ አይቻልም። ህይወት እንደዚህ ናት እንግዲህ።
Hin fagaatinarraa jaalala jira, jaalalti teena taati gara beela kiisi fagaachuu firra si rana qabdi jaalalti yoom nanaati malsi fakkaati si rana qabdi jaalalti yoom nanaati malsi fakkaati.
አንድ ጥያቄ ልመልስ እዚሽ ጋር። ጀማሪ YouTuber ነኝና እንዲሳካልኝ ምን ላደርግ የሚል ከብዙዎች የመጣ ጥያቄ ነው። ይሄም እኔ ስኬታማ YouTuber ነኝ ብዬ አላስብም። ገና መስራት ያሰብኩትን ነገር still እየሰራው አይደለም። ገና ብዙ ይቀረኛል ስኬታማ ሆኛለሁ በዩቲዩብ ለማለት። እና እናንተም ማድረግ ያለባችሁን አንዳንድ ነገር ልንገራችሁ። ምን መሰላችሁ? ዩቲዩብ ላይ ህዝቡን አትናቁ። ይሄ ብዙ YouTuber ኦች ላይ የማየው ነገር ነው። እኛ አራዳ ነን፣ ህዝቡ ምንም አያውቅም ብሎ ማሰብ አለ ብዙ YouTuber ኦች ጋር ማለት ነውና ህዝቡን ለመሸወድ መሞከር፣ በቃ በ title በምናምን ብቻ ህዝቡን በጣም ለመሸወድ ለማታለል መሞከር ብዙ ሰው ጋር አለና ይሄን አንዴ ካዩባችሁ ትደብሯችኋላችሁ። ገባችሁ? ህዝቡ እናንተን ማየት አይፈልግም። ለመሸወድ ስትሞክሩ፣ አራዳ አራዳ ስትጫወቱ ምናምን እንደዚህ አይነት ነገር እናንተን ዘላቂ እና ስኬታማ YouTuber አያደርጋችሁ። ስለዚህ እውነት ለመስራት ሞክሩ። በቻላችሁት መጠን interesting አድርጋችሁ title ኦቻችሁን ብቻ የምትሰሩትን ቪዲዮም ጥራት እንዲኖሩም ሰው ጋር በደንብ የሚደርስ አይነት ቪዲዮ ሆኖ ግን እውነትነት ያለው ቪዲዮ ብትሰሩ ስኬታማ ትሆናላችሁ። ህዝቡም አራዳ ነው፣ ነቂ ነው። ህዝቡ ምንም አይጎለውም። ከእናንተ ያነሰ አእምሮ አይደለም ያለውና ህዝቡን አትናቁ please።
ጨርቅ መሽን ትመርሻለሽ?
ማደዬ ናሹ።
አሸምጥጭኛ።
ኧረ ላሽ ምን አሸመጠጠኝ። ለማንኛውም peace ነሽ?
ዘልቀሽ ገብተሽ ተለቀቅሽብኝ እንጂ peace ነበር።
በቃ ልመርስ።
ሳላፈነዳው ካፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬድ።
ምን እሺ? ፋራረቅ።
ይመቸራልሽ። በቃ አፈነዶት የሌለ ገብተሽልኝ ምግብ ራሱ አይነ ከዞረ ቆይቷል። መላቤ።
ምን ነው ዝም አልሽ? በአንዴ አስጨነቀኝ፣ ላስብበት። ይሄማ ግድ ይላል፣ ግን አፍጥኝ እሺ።
ለማንኛውም የዛሬው ቪዲዮ ይህን ይመስል ነበረ። ከዳሎል ገበያ እቃ ግዙ፣ ተሸለሙ። ለእናቶች የሚሆን ውድ ስጦታ ቀጣይ ቅዳሜ ኢንስታግራም account ላይ live ከምሽቱ 2 ሰዓት ላይ ተከታተሉ። በጣም ይጣል። በዚህ ዕጣ ለመሳተፍ ከእናንተ የሚጠበቀው ከዳሎል ገበያ እቃ መግዛት ብቻ ነው። ይመቻችሁ። መልካም ቆይታ።